ዝና እንግዲህ ወደ ሞገስ ደውሎ እንዴት ነው ድህነቱ ተስማማ ሆይ እያለው እየጠየቀው ነበረ። እሱም ማነህ ማነህ እያለ እየደጋገመ እየጠየቀው ነበረ። የምትወዳትን ፍቅረኛህን ከእጅህ መዳፍ ውስጥ አፈላቆ እየቀማህ ማን ነው? የምትፈራው ድምፅ አይደለም ወይ እያለው እየጠየቀው ነበረ። የምትወዳትን ልጅ እኮ ከመዳፍክ ፈልቅቄ የወሰድኩ ጀግና ነኝ፣ ሚስት ያረኩ ነኝ፣ ረሳኸኝ ብሎ አለው። ዝና ነህ ሲለው ነገረው። አዎን ዝና ነኝ እና ምን ፈልገህ ነው የምትደውለው ያለው ሞገስ ጠየቀው። እንዴ ምን ፈልጋለሁ ካንተ ደግሞ ደሃ እኮ ነህ ምንም የሌለህ አሁን ምፈራ እንዳይመስልህ እያለው ነበር። ስልኩን እዘጋለሁ ሲለው ወንድ ነህ እስኪ ዝጋው እያለ ይዝትበት ነበረ። ሰክረሃል እንዴ እያለ ሲጠይቀው እና እንግዲህ ቡልቡላ ማዞሪያ ላይ እጠብቅሃለሁ ና እያሉ እየተዛዛቱ ነበረ። አሁን ሞገስ እንግዲህ ትላለች ማህሌት አለቀለት እያለች ለኤፍራታ እየነገረቻት ነበረ። አይ አታውቁትም እንዴ ስለ ሞገስ ብሎ ሲጠየቁ አይ አናውቀውም ነበር እንግዲህ መልሳቸው ሁሉም። በዛ ምክንያት እንግዲህ እሷም ያው እንደዛ እያለች ዳጣን በርቀት አይታት ራሷን ይዛለች። ሞገስም ደግሞ ወድቋል። ሀብት ንብረቱን ሞገሴ እንግዲህ የሁሉን ነገር ማጣቱን ሳያቅ ዛሬ ደግሞ አደጋ ላይ ወድቋል። ዝና ተብዬው ደግሞ እንግዲህ ሞገስን በሚስቴ ስር እያዛንበብክ ስለሆነ አንተ መናጢ ደሃ ድህነትህ ተስማምተሃል ወይ በማለት እንግዲህ ሞራኑን እየሰበረው ነበረ በቃላት ምልልስ። ሞገሴ ደግሞ ተስፋ እየቆረጠ ስለሆነ እጅግ በጣም ምርር ብሎት ነበረ። ከዚህ በኋላ እንግዲህ እኔ እናንተ እንገናኝና እንግዲህ ወንድነታችንን እንተያይ እየተባባሉ ነበረ። ዝናም እንግዲህ በሌሎቹ ሁኔታ አስጠብቆ እንዲደበደብ ካረጉት በኋላ ቱቦ ውስጥ ጥለውታል። ከዛም የሰዎች መነጋገሪያ ሆኗል። ይሄ ሰው ሰው የለውም እንዴ? መኪና አደጋ ደርሶበት ነው ወይስ ምንድን ነው ያሉ ማህሌትና ኤፍራታ በርቀት ነበር ያዩት። ተጠግተው ሲያዩት ማህሌት በደስታ እንግዲህ እየፈነገጠች ነበረ። እሷም ያው ከሞገሴ በሩጫ እየሮጠች ነበረ። በጣም እየሮጠች እያየናት ነበረ። ዳጣን ትደርስበት ይሆን ወይ የሚለውን እንግዲህ እናያለን። ሰላም ጤና ይስጥልኝ ውዴ ቻናሌ ተከታታዮች በያላችሁበት ዓለም ጥግ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ like፣ subscribe አድርጉ። ምሳሌ ድራማን 43ን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። እንግዲህ ባለፈው እንደተከታተልነው ዳጣም ማህሌትን ለመበቀል ከኋላዋ ወቅታ እንትን ወቅታ አፈናት ነበረ። እሷም የፖሊስ ያለ እያለች ነበረ እየተጣራች። ዳጣ ደግሞ ከዚህ በኋላ ምንም እንግዲህ ምንም የሚመጣ ነገር የለም ብላ ፈርታ እየሮጠች ነበረ። እንግዲህ ታግታ ማለት ነው። ሞገሴም ደግሞ እንግዲህ በደረሰበት ነገር በልጆቹም በብሩኬም እንግዲህ ልጆቹን ለማሳከም ባለመቻሉ ተስፋ መቁረጡ ተስፋ እያጣ በአሁኑ ሰዓት ራሱንም በመጠጥም በምንም መደበቅን መርጧል። እንግዲህ ከቤትም ሲመጣ እየተንገዳገደ ነበር የመጣው። ቅድስትም ደግሞ በር ስትከፍት ምን ነው ዛሬ ያለ ወትሮክ ሰከርክ እያለች በእርግጥም ወደ ውስጥ ለማለፍ እያረገች እያለ ነበር። ተረጋጋ እባክህ ምሳሌ እንዳትነሳ እንዳሰማ ሲላት፣ እባክሽ እኔ ለልጄ የማልደርስ ሰው ነኝ፣ ተይኝ ቅድስት፣ ከዚህ በኋላ እኔ ምንም የምረባ ሰው አይደለውም እያለ በተደጋጋሚ እየጠየቃት እየነገራት ነበረ። እሷም ደግሞ ኧረ ተው ጋሼ ደህና ቀን ይመጣል እኮ እያለች እያበረታታችሁ ነበረ። አባት ልጁን ለልጁ ደርሶ ካላሳከመ ታዲያ እኔ ምን አባት ነኝ እያለ እንግዲህ ተስፋ እየቆረጠ ነበረ። ቅድስት ግን ገደፍ አርጋ እየወሰደች ወደ ውስጥ እንዲያርፍ አርጋለች። ልጄ እንዳታየኝ እያለ እያስጠነቀቃት ነበረ። ጠዋት ሆነና ሰዓቱ እንግዲህ ይኸው ልጄ ምሳሌ ምንም ነገር ማድረግ በመቻሌ ባለመቻሌ ሕክምናውም ከሕክምና ሰዓትሽም ደረሰ ምን ላርግ እያለ ስቅስቅ ብሎ እያለቀሰ ነበረ። በተለይ እንግዲህ የባለቤቱ የሃይማኖትን አደራ ባለመወጣቱ በጣም አዝኖ ነበረ። በዚህም ሁኔታ እያዘነ እየተበሳጨ ነበረ። ምሳሌ ከእንቅልፏ ብንን ብላ ተነሳች። እሷም ደግሞ ያየችው ስልም ነበረ።
አባዬ ልሞት ነው እንዴ እያለች ጠየቀችው። እንዴ ለምንድን ነው የምታለቅሰው ምናምን እያለችው ጠየቀች። አባትም ደግሞ እንባውን ጠረግረግ አርጎ ቅድስትም እንባዋን ጠረግጠረግ አርጋ ምንም አልተፈጠረም፣ ምንም ችግር የለውም ተኝ አባዬ ነች ተኝቼ ሳለ ህልም ያየሁትን ልንገርህ እያለችው ነበረ። ፎቶ የምታቃትን ፎቶ ላይ በህልሟ መታ ልጄ ናፍቀሽኛል እንዳለቻትና እሷን ለመገናኘት ስትል ቆይ ቆይ ትንሽ እንዳትመጪ እያለቻት ነበረ። እየነገረችው ነበር። እንዲህ እያለች የጀመርኩትን ህልም ለመጨረስ እንዴት ልሁን? እናንተ እኮ ስታወሩ ነው ከእንቅልፌ ብንን ያልኩት፣ እናንተ ናችሁ የቀሰቀሳችሁ ስትል ትናገራለች። አባትም እንግዲህ እንደዛ ማለት ሳይሆን ቁርስሽን መብላት አለብሽ ተነሽ እያላት ነበረ። ከዛ ማህሌትም ዳጣም ስለደረሰችባት እያንፏቀቀች እኔ ከስንት ፈተና ተረፍኩኝ፣ ግን የዋዛ አይደለውም አልፋታቸውም እያለች ነበረ። ዳጣም እንግዲህ በስለት ነው እኮ የወጋችኝ፣ ከስለት እኮ ተረፍኩ፣ አሁን ደግሞ ተወጋው፣ ምን ማድረግ አለብኝ እና ቆይ ባልሰራላቸው እንዲማ በቀላሉ እጄን የምፈታ አይደለውም አልፋታቸውም እያለች ነበረ። እህቷም እንግዲህ አይፍራታ በጣም አደንቅሻለሁ፣ እኔም እኮ አሁን እየፈራውሽ ነው እያለቻት እያመሰገነቻት ነበረ። እያበረታቻቻት እያየን ነው። በዚህ ኃይልማ ሞገሴም ሀብት ንብረቱን ስላጣ የልቧ ደርሶላታል። እንግዲህ ዳጣም ማህሌትን ጉዳት እንዳደረሰችበት እና ለሞገሴ ስትል ምንም አላመነም ነበረ። እንዴት ሀብት ንብረትን አሳጥታ እኔ በቀላሉ ፋታታለሁ እያለች አለቃትም ምናምን እያለች ነበረ። ግን ጉዳት እንዳደረሰችባት እንደሰካችባትም ነግራዋለች። ሳላደንቅሽ አላልፍም እያለ ላደረግሽው ነገር ሁሉ ገንዘብ እንዲሰጣት ጠየቀችው። ዳጣም ደግሞ እንግዲህ ማህሌት የተባለች አጋንንት ሰይጣን የሆነች እንግዲህ ግን ሀብት ንብረት ግን አሳጥታለች፣ ግን አትጨናነቅ እያለች ነበረ። ሞገሴም ላይ በላይ መጠጣቱን አላቆምም፣ እየጠጣ ነበር፣ ቀጥሏል። እባክህ ይሄንን ቢራ በልኩ አድርገው እያለች ብቻ ተይኝ እንግዲህ ብቻ ልሁንበት እያለ ዳጣም እንግዲህ ባክሽ ውጭልኝ እያለ እየለመናት ነበረ። እሱም መጠጡን ላይ በላውን መጠጣቱን ተያይዞታል። ራሱን እንግዲህ የሚቆልለውና ጉራውን የሚዘነዝነው ሰውዬ እንግዲህ ዝና አሁንም መናጢ ድሃ ሆኖልሻል ሞገሴ ምንም የለውም በማለት ይነግራታል። እሷም እኔ እኮ ምንም ነገር ከሀብቱም ጋር አይደለም እኔ እና እሱ የተፋቀርነው እኮ በድህነቱ ነው፣ በድህነት ነው ያገኘሁት እያለች እየነገረችው ነበረ። አሁን ወደ ቀድሞ ህይወቱ ተመልሷል አላት። በጣም እንግዲህ ምንም መናጢ ድሃ እያለ እንግዲህ እየደጋገመ ሲያበሽቃት ነበረ። እሷም እንግዲህ እየነገራት እያለ የፀሐይን የጨረቃ እንትን በር ላይ ሆነ ፀሐይን ለመሞቅ ሁሌ ከበረንዳ አጠፋም እሷ። እዛ ጋ እንግዲህ ሞገስ ይታይሻል መሰለኝ እዚህ በረንዳ ላይ የምጠብቀው ምንድን ነው እሱን ነው እንዴ ሲል እንግዲህ ለሉላ ለእሱ ብዬ ሳይሆን ቤት ዘግተክ ስለምታስቀምጠኝና ፀሐይዋ ደስ ስለምትለኝ ነው እዚህ ነው የምመርጠው ያለችው ነበረ። ምን አልሽ አንቺ እያለም እሱ እንግዲህ ያው እየጠየቃት ነበረ። ሉላም ያለችበት ህይወት በጣም የሚያሳዝን ህይወት ላይ ነው ያለችው። አሁን ሞገሴ እንግዲህ ከሀብት ንብረቱ ማስቀረትም እንደ ጀብድነት እየቆጠረችው ነበረ። በሌላ በኩል ብሩኬም ደግሞ ልጁን ለማሳከም ብዙ ፈተናዎች እየገጠሙት ነበረ። እንግዲህ ባለማሳከም ባለመቻሉ በጣም በዚህም ሁኔታ እንግዲህ የተቀላቀለቻቸውን አብራ በጭንቀት ምን ነው ቤቱ ቀዘቀዘ፣ ሀዘን ሆነ ቤቱ። እኔ መጫወት መደሰት መከፋት አልፈልግም፣ መጫወት ነው እንጂ መፈልገው የኔም ሕክምና ይሳካልኛል፣ ከፈለክም ደግሞ የኔ ኩላሊት አንዱ ይሸጥ ስትለው እሱም ከኛ ጋር ተቀላቅለሽ ሀዘን ከሚጋፋብሽ ከሚያስደስቱሽ ጓደኞች ጋር ሳቂ ተጫዋች ብሏት ነበረ። ብሩኬም እንደዚህ ስላልከኝ እኔ ይህን አላረገውም፣ ሀዘናችሁ ሀዘኔ ነው፣ እናንተ የሆናችሁትን መሆን አለብኝ ስትል እንግዲህ አይዞ ሁሉም ነገር ይስተካከላል በማለት እያበረታታቸው ነበረ። በዛ ላይ እንግዲህ ዳጣም በሚያሳዝን ነገር የሚያሳዝነው አንድ ኩላሊቴን እሰጥሃለሁ በማለት መልካም ስብዕናዋ እንግዲህ በጣም ደስ የሚልና የሚያስቀና ነበር። ማህሌት ግን ቤትና ንብረቱ እንዳይሸጥ በማገቷ እንደ ጀብድ ስራ እያለች እየተናገረች ነበረ። እንግዲህ እኔ እኮ ማህሌት ነኝ፣ ካልነኩኝ እኮ አልነካም፣ ሁላቸውንም ዋጋቸውን እሰጣለሁ በማለት ስትናገር ነበረ። ኢፍራታም እንግዲህ ቤቱን ለእኔ ሰጨኛለሽ ወይ ሁሉንም እንድረስበትና እንመክርበታለን እያለች እየነገረቻት ነበረ። ሞገሴም እንግዲህ ላይ በላይ ሬስቶራንት ተቀምጦ ላይ በላይ እየጠጣ እየደጋገመ ነበረ። ከዛ ስልክ ሲደወልለት ያንም ደግሞ ዝና ነበር። ማን ልበል ሲለው ይሄን ድምጽ እኮ ከፈጣሪ በላይ ትፈራዋለህ ሲለው ከፈጣሪ በላይ ምን የሚፈራ ነገር አለ ሲለው መለሰለት። እንግዲህ ራሱን የሰቀለበት መንገድ በጣም የሚያሳሳ እሺ አቶ ዝና ሀብትና ንብረቱን እንግዲህ ከማህሌት ጋር ተመካክረክ እንዳሳጣኝ እኔም አውቀዋለሁ። አሁን ደግሞ ምን ቀረህና ነው የምደውለው? አሁንስ ምን ታመጣለህ? አሁንም እኮ መናጢ የደሃ ደሃ ሆነሃል። ሀብት ንብረት እንትን መናጢነቱ ተስማማ ኮይ ሲለው አሁንም እንግዲህ ሞራኑን እየነካና እያሾፈበት ነበረ። አሁንም የሚወዳትንና የሚያፈቅራትን ፍቅረኛውን ሚስቱ አድርጎ እያኖራት እንደሆነ እንደ ጀብድ ስራ እየቆጠረ ነበረ። ታዲያ ምን አርግ ነው የምትለኝ? ከዚህ ስሸሽግ ትከተለኛለህ? ምን የሚያረኩ ነገር እኮ የለም ወሰድክብኝ እንጂ አልወሰድኩብህም እያለ ይመልስለት ነበረ። እሱም ገና ገና የህይወት ዋጋ ትከፍልበታለህ፣ ቆመክ በቆመክ ብዙ ነገር የማትችለውን ነገር የማትችልበት ደረጃ ደርሰሃልም ትደርሳለክም በማለት አደጋ የሚያደርስበት እንግዲህ በግልጽ እየነገረው ነው። እንግዲህ ይለይልኝ ከዚህ በኋላ አሁንስ አበዛው በማለት ሰክሮ እየተንገዳገደ ጉዞውን ቀጠለ ማለት ነው። አይ ማህሌት ሰራሽልኝ አይደለ? ሀብት ንብረቴን አሳጣሽ፣ ብቻዬንም አስቀረሽኝ። ሉላ እንግዲህ አሁን በልቡ እያሰበ ድቅድቅ ባለ ጨለማ ውስጥ እየተንገዳገደ ወዲያ ወዲህ ከአንዱ ወደ አንዱ እየሄደ እንግዲህ ነበረ። ዝናም ደግሞ የደላሎችን በመፈለግ በከፍተኛ ሁኔታ ላይ እንዲያደርሱበት አድርጎታል። እሱም እንግዲህ እስከሚበቃቸው ከደበደቡት በኋላ ቱቦ ውስጥ ጥለውት ነበር የሄዱት። ማህሌትም ደግሞ ማህሌትና ይፍራታ ወደ ውጭ ማህሌትና ይፍራታ እንግዲህ አንዳንድ ነገሮችን እያወሩ ነበረ። ሞገስ እንግዲህ እንዴት የእርቃን ፎቶ አልለቀቀም እያለች የማህሌትን እየጠየቀቻት ነበረ። እሱም ደግሞ ብሩኬ ፈርቶ ይመስለኛል ለእኔ ተጨንቆ አይደለም ቪዲዮን ቢለቅ እኮ ብሩኬ እንደማይለቀው ያውቃል። ስለዚህ ለዛ ብሎ ነው ያን ፎቶ ያለቀቀው እያለች እንግዲህ እያወሩ ነበረ። በዚህ ሁኔታ ላይ walk እያረጉ እያለ ሞገሴ ደግሞ ከቱቦ ውስጥ ወድቆ ሰዎች ተሰብስበው እየተመለከቱና እያዩት ነበረ። ይሄ ሰው እንግዲህ መኪና አደጋ ደርሶበት ይሆን እንዴ እየተባባሉ እያወሩ ነበረ። ምናልባት እንግዲህ የሰው ነፍስ ረክሷል በዚህ ሀገር እኮ ማጥሎቱ ሄዶ ሆነ እያሉ እየተነጋገሩ ይሄን ፖሊስ እዛ ምንድነው ሐኪም ቤት ይዞ ከመሄድ እኮ እንግዲህ እዙ ጥለውት ሄደዋል እያሉ እየተወያዩ እያወሩ ነበረ እርስ በርሳቸው። ዳጣ እኮ ደህና ነው ታዲያ እያለች ስልክ እየተደወለላት ነበረ። ይህም ደግሞ ሞገስ እንደወደቀ ተነገራት። እሷም ደግሞ በመደናገጥ ሩጫዋን ቀጥላለች ማለት ነው። ከነኛ ከጨካኞቹ መካከል እንግዲህ ቅድስት ምን ማድረግ እንዳለባቸውና ማህሌትና ኢፍራታ እያወሩ እያሰቡ ነበረ። እሷም እንግዲህ በአጋቾቹ መሀል ቅድስትን አንድ ነገር እናስደርጋታለን እያሉ እያወሩ ነበረ። በመካከል መወላዳቸውን እስከምጠላ ድረስ እስከምጠላ እናረጋታለን እያለች ማህሌትም እየዛተች እንግዲህ ማህሌትም እየፎከረች እያወሩ ነበረ። ወደዛ ወደ ጉዳት ወደ ደረሰበት ሰውዬ ሲሄዱ ሞገስ እንደሆነ ያዩታል። እንዲህ ሞገስ አይደለም እንዴ እያለች እንግዲህ በደስታ ፍንድቅድቅ እያለች ነበረ ያየነው። ዳጣም እንግዲህ በዛ ስልክ በተደወላት ሰዓት ኤፍራታም ቀረብ በማለት ሞገሴ እንደሆነ በማየት አስተውላለች። አዎ ሞገሴ ነው አለች ኤፍራታም። ይሄን ሰውዬ ታውቁታላችሁ እንዴ በማለት ለሰዎች ሲጠይቁ አይ አናውቀውም ምናምን ብለው ሁሉም ክደዋል ማለት ነው። ዳጣም በተነገራት መሰረት እንግዲህ ወደ ሞገስ እየገሰገሰች ነው። ዳጣም ደግሞ እውነት ከወደቀበት አንስታ ሆስፒታል ትወስደዋለች ወይስ እንዴት ነው? ብቻ ሞገሴ እንግዲህ አሁን ላይ ብዙ ፈተናዎችን እያስተናገደ በጣም የሚያሳዝን ነው። የሀብት ንብረቱ ማጣቱ ሳያንስ እንግዲህ ወደ በህይወቱ መጥተውበታል። እንግዲህ ያው ለዛም አብዝቶታል ማለት ነው፣ ዝና ማለት ነው። እንግዲህ ይችን አብረን የምንመለከተው ይሆናል። እስከዛው ምሳሌም ደግሞ ህልሜ እንግዲህ መልሼ ብተኛ እናቴን አገኛታለሁ የሚል ነበረ። እንግዲህ ብሩኬንም ጠይቀው ነበረ። ብሩክም ደግሞ አይሆንም፣ ተነሺ ቁርስሽን ብይ፣ የማታውቂያትን እናትሽን አታልሚ እያላትም የመከራት ነበረ። እንግዲህ ምሳሌ ድርሃም በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍ ያለኝ። ለቻናሌ አዲስ ከሆናችሁ በድጋሜ በአክብሮት እንድትቀላቀሉ በአክብሮት ጋብዛለሁ። መልካም ጊዜ ይሁንላችሁ። Bye bye።